ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልኝ። ዛሬ ደግሞ ቃላት ምስረታ ይዤላችሁ መጥቻለሁ። በአማርኛና በእንግሊዘኛ ሁለቱንም የሚያጠቃልለ ነው። አማርኛም እንግሊዘኛም የተካተተበት ነው። ስለዚህ ፊደላቶችን እየቆጠርን እያንዳንዳቸውን በመቀጠል ቃላቶችን እንመሰርታለን ማለት ነው። በጽሞና እንድትከታተሉኝ ከወዲሁ ለማሳሰብ እወዳለሁ። መልካም ትምህርት እንዲሆንላችሁ እመኛለሁ። ስለዚህ ከመጀመሪያው ወይም ደግሞ ከበ ጀምረን እስከ ቸ ያሉትን ነው የምናየው ማለት ነው። እስከ ኘ ማለት ነው። ስለዚህ ቀጥታ እንጀምራለን። ወደ ትምህርቱ በጽሞና እንድትከታተሉኝ ከልብ እጋብዛለሁ። ስለዚህ ጀመርን። ይኸው በ BE ነው። ቡ BU ነው። ቢ BI ነው። ባ ባ BA ነው። ቤ BE ነው። BI ነው። ብ ቦ ደግሞ BO ነው ማለት ነው። እሺ፣ ሰ ማለት ደግሞ SE ነው። ሱ ማለት ደግሞ SI ነው። ይቅርታ። ሳ ማለት ደግሞ SA፣ ሴ ማለት ደግሞ SE ነው። ስ ማለት ደግሞ S ብቻ ነው። ሶ ማለት ደግሞ ምንድን ነው? SO ነው ማለት ነው። እስኪ ቀጥለን የምናየው ሾ ሸ SHE ነው። ሹ SHU ነው። ይሄ በተለየ መልኩ ሶስት የእንግሊዘኛ ፊደላትን ነው የሚጠቀመው ሸ። ሺ ደግሞ SHI ነው። ሻ ሻ ደግሞ SHA። ሼ ሼ ስድስተኛው ፊደል ነው። SH አምስተኛው ማለት ነው E ነው። ሽ ስድስተኛው ፊደል ነው። SH ምንድን ነው? ብቻ ነው ማለት ነው። ሾ SHO ነው ማለት ነው። እሺ፣ አሁን እዚህ ጋር አንድ ነገር ልትረዱልኝ ያስፈልጋል። ምንድን ነው የተጠቀምኩት? በአንዱ አንዱ ፊደል ለሁሉም መሰረት ነው። ለምሳሌ አሁን በ ሰና ሸ በበ የተመሰረቱ ናቸው። በን ከጻፍን በኋላ፣ በጣም በጣም ተከታተሉኝ እዚህ ጋር በደንብ አድርጋችሁ። በን ከጻፋችሁ በኋላ፣ በአማርኛው ማለት ነው። በን ከጻፋችሁ በኋላ ሰንና ሸን መጻፍ ትችላላችሁ። በ ለሁለቱ ምንድን ነው? መሰረት ነው ማለት ነው። ሁላቸውም አይታችሁ ከሆነ ባለ ሁለት እግር ፊደል ናቸው። እግራቸው ወደታች የተዘቀዘቀ ነው። ከዛ አግድም ሁላቸውም ላይ አንድ አግድም በን ለመመስረት አንድ አግድም ተጨምሮበታል ሁላቸውም ላይ ማለት ነው። እንደው ለምሳሌ ላሳያችሁ። ለምሳሌ ያክል ተመልከቱ ተመልከቱ። በማለት ይሄ ነው። ልክ ሰን ስታዩ ደግሞ፣ ልክ ሰን ደግሞ ብታዩ፣ እዚሁ ጋር ሰን ብታዩ የሰን ላይኛው ላይ ያለውን ስሸፍነው በን ይፈጥራል። አያችሁት? ከሰ እስከ ሶ ድረስ በሙሉ ከበ ጋር የሚለያዩት በምንድን ነው የሚለያዩት? ከላይ የሰ ምን በመጨመሩ ነው? አንድ ቅጥያ ከአናቱ ላይ በመጨመሩ እቺ ማለት ነው። በዚች ነው የሚለያዩት። እቺ ስለምትጨመር ነው። እዚህ ጋር የሰ እነዚህ ስለሚጨመሩ ነው እንጂ ልዩነታቸው ያን ያክል የሰፋ አይደለም ማለት ነው። ስለዚህ የሸንም ተመልከቱ። የሸንም ብታዩ ተመልከቱ። ሼን የላይኛውን ለምሳሌ ቆርጬ ባስቀረው በን ይፈጥራል ማለት ነው። አያችሁት? ሁላቸውም ተያያዥነት አላቸው። Relationship ወይም ደግሞ ተያያዥነት አላቸው። ልክ ለምሳሌ በን ከጻፍኩ በኋላ ከሰ ላይ አናቷ ላይ ጭምር ቅጥያ ከጨመርኩባት በኋላ ምንድነው የማደርገው? ሸን ለመስራት ማለት ነው። ከሰ ላይ አግድም አግድም ነገር እጨምርበታለሁ ማለት ነው። አንድ አግድም ነገር ምን አደርግበታለሁ? እጨምርበታለሁ። ስለዚህ በዛ መሰረት ሸ ይመሰረታል። አይታችሁት ከሆነ እዚህ ጋር ሸ በንና ሰን ከጻፋችሁ በኋላ፣ በን መጀመሪያ ትጽፋላችሁ። ከዛ ሰን ከጻፋችሁ በኋላ ከሰ አናቷ ላይ ምን ስትጨምሩበት፣ ከዚህ እስከዚህ ያለው በሙሉ ምን ስትጨምሩበት ነው? አግድም ስትጨምሩበት ሰ የነበረው ሸ ይሆናል። ከዚህኛው ደግሞ ከዚህኛው በን ከጻፋችሁ በኋላ ከሰ ላይ ከሰ ላይ ቋሚ መስመር፣ ትንሽዬ ቋሚ መስመር አናቱ ላይ ስትጨምሩ ምን ይመሰረታል? ሰ የሚል ድምጸት ከሰ እስከ ሶ ይመሰረታል ማለት ነው። ነገር ግን ሸን ለመመስረት ደግሞ ምንድን ነው የምታደርጉት? ሸን ለመመስረት ሰን ከጻፋችሁ በኋላ ከሰ ላይ አግድም መስመር ትጨምራላችሁ ማለት ነው። ከዚህ በኋላ ምን ተመሰረተ ማለት ነው? ሸ። ስለዚህ እነዚህ ሶስቱ ሆሄያቶች ወይም ፊደላቶች ተያያዥነት አላቸው። ሶስቱም አንድ አይነት ዝርያ አላቸው። ለዛ ነው እነዚህን አመሳስዬ ያመጣሁት ማለት ነው። ምን ያክል ይረዷቸዋል በሚለው እነዚህን ይዤላችሁ ቀርቤያለሁ ማለት ነው። ስለዚህ በዚህ መሰረት አሁን ቃላቶችን እንመሰርታለን ማለት ነው። ቀጥታ ወደ ምን እንሄዳለን? ወደ ቃላት ምስረታው እንሄዳለን ማለት ነው። ይኸው በሶ፣ በሶ የሚል ቃል በአማርኛው መሰረት በእንግሊዝኛው BESO በሶ የሚል ድምፅ ፈጠርኩ ማለት ነው። እሺ፣ እንዴት ተፈጠረ ልትሉኝ ትችላላችሁ። እዚህ ጋር እንዴት ተፈጠረ ለሚለው ላሳያችሁ። መጀመሪያ ያው በአማርኛው በንና ሶን ነው። መጀመሪያ ማን እንጽፋለሁ? እችን በን እጽፋለሁ። ከዛ ማን እናመጣለሁ? ከዚሁ ተከትዬ ይሄው ሶ፣ አያችሁት? በሶ የሚል መሰረትኩ ማለት ነው። እሺ፣ ይሄ በአማርኛው ነው። በእንግሊዘኛው ደግሞ BE በማለት ይሄ ነው። BE ከዛ ሶ ከዚህ ትመጡና ይሄው ሶ፣ በሶ የሚል በዚህ አማካኝነት እመሰርታለሁ ማለት ነው። በመቀጠል ምን አይነት ቃል ልመስረት? ባሰ፣ ባሰ የሚል ቃል ልመስረት። ባሰ የሚለው ደግሞ ልክ ተመልከቱኝ። ባሰ ከበዘር አራተኛዋን ወስዳለሁ። ይሄው ባን ወስዳለሁ። ከዛ ሰ ደግሞ ከሰ የመጀመሪያዋን ወስዳለሁ ማለት ነው። የመጀመሪያዋን እወስዳለሁ። በደንብ ተከታተሉኝ። እሺ፣ ባሰ የሚለው በዚህ መሰረት ይመሰረታል። ከዛ ወደ ምን እንሄዳለን? ወደ እንግሊዘኛው እንሄዳለን ማለት ነው። BASE ባሰ፣ አያችሁት? ስለዚህ ባሰንም አሁን ላሳያችሁ በእንግሊዘኛው። ይሄው ይሄን ይመስላል። ባ፣ ባ እዚህ ጋር አለ። ሰ ደግሞ BE ማለት ነው። ሸፈንኩባችሁ መሰለኝ። ይሄው ባች ነት። ከዛ ሰ ደግሞ SE እችናት ማለት ነው። ስለዚህ ባሰ የሚለው በዚህ መሰረት ይመሰርታል ማለት ነው። እሺ፣ በመቀጠል ሌላውን ቃል እንመስርት ማለት ነው። ሰባ፣ ሰባ የሚለው ደግሞ በአማርኛውም በእንግሊዝኛውም ላሳያችሁ። ሰባ፣ ይኸው ሰ እዚች ጋር ወስዳለሁ። ከዛ በአማርኛው ማለት ነው ባ፣ ሰባ፣ እዚሁ አየጀ ይኸው ሰባ፣ አያችሁት? በአማርኛውም በእንግሊዝኛውም ምንድነው ያንኑ ፊደል ነው የምትጠቀሙት ማለት ነው። ሰባ ስል አሁን ሰባ ስል ምንድነው የምትጠቀመው? SE እና BA ሰባ የሚል እጠቀማለሁ ማለት ነው። እሺ፣ በመቀጠል ሱስ፣ ሱስ መቼም ታውቃላችሁ። እሺ፣ ሱስን ደግሞ ላሳያችሁ። እሺ፣ ሱስ የሚለውን ደግሞ ላሳያችሁ። ሱስ ይኸው ሱ፣ ሱ ከዛ ስ እዚሁ ላይ ከሰዘር ሱስ ሁለተኛውና ስድስተኛውን ተጠቅሜ ሱስ የሚል ቃል መሰረትኩ ማለት ነው። ሱስ በእንግሊዝኛው ስጽፍ የተወሰነ ሱስ SUB ብቻ ነው የሚሆነው። SUS ብቻ ነበር የሚሆነው። እንግዲህ እዚህ ጋር አንድ ስህተት ፈጥሬያለሁ ማለት ነው። እሺ፣ በመቀጠል አሁንም ሳ በ፣ ሳበ፣ SABE ሳበ፣ አያችሁት? SACB S የታለች? መጀመሪያ በአማርኛው ላሳያችሁ። ሳ የሰዘር ስንተኛዋ? አራተኛዋ። ከዛ በ ደግሞ የበዘር ስንተኛዋ? የመጀመሪያዋ። ይኸው ባ ሳ በ፣ ሳ በ SA በእንግሊዘኛውም እዛው ላይ ማየት ትችላላችሁ። ይኸው SA እንጠቀማለሁ። ከዛ በ ደግሞ BE እንጠቀማለሁ ማለት ነው። ሳበ እንደዚህ እያለ ይቀጥላል ሁሉም። እሺ እንቀጥል። ሺቦ ሺቦ ደግሞ SHBO ነው የሚጠቀመው። ሸቤ ሸቤ ማለት እስር ቤት ማለት ነው በነገራችን ላይ ሸቤ። እሺ በመቀጠል ወደ ሁለተኛው እንሂድ። ተ TE ነው። ተቱ TU ነው። ቱ ታ TI ነው። ታ ማነው? T T ይቅርታ፣ T TI ነው። ታ ደግሞ TA ን ነው የሚወስደው። TA TA። እሺ ቴ ቴ ደግሞ ምንድናት? TE TE እንደማን? እንደ መጀመሪያዋ ፊደል እንደ ተ ማለት ነው። ከዛ ት ት ማለት T ብቻ ነው የምትወስደው። ቶ ደግሞ ማን ነው የሚወስደው? TO ን ይወስዳል ማለት ነው። ቶ TO ይሄን ይመስላል። ከዛ ቸ ማለት ደግሞ CHE CHE ባለ ሶስት ፊደል ነው። ቹ ማለት ደግሞ CHU CHU። ቺ ማለት ደግሞ CHI CHI ን ይወስዳል። ቻ ደግሞ CH ምን A CHA። ቼ ቼ ደግሞ አምስተኛው ፊደል ነው። CHA ን ይወስዳል። CHA። ቺ ደግሞ CH CH ብቻ ይወስዳል ማለት ነው። ቾ CHO CHO ን ይወስዳል። እሺ ነ ደግሞ NE ን ይወስዳል። ኑ ደግሞ NU NU ን ይወስዳል። ኒ ኒ ደግሞ NI NI ን ይወስዳል። ና ደግሞ NA ን ይወስዳል። ኔ ደግሞ NE NE ን ይወስዳል። ን ን ደግሞ N ን ብቻ ነው የምትወስደው። N ን ብቻ። ምንጊዜም እንደነገርኳችሁ ስድስተኛ ፊደሎች የመጀመሪያውን ፊደል ብቻ ነው የሚወስዱት። ኖ ኖ ደግሞ NO ን ይወስዳል። NO ን ይወስዳል። ከዛ ኜ ኜ ደግሞ እንደ ቼ ነው። ስድስት ሶስት ፊደላትን ነው የሚወስደው GNE። ኙ ኙ ደግሞ GNU። ኚስ GNI። ኛ ደግሞ GNA። በጣም ጥሩ። እሺ ኜ ደግሞ GNA። ን ደግሞ GN ን ብቻ ነው የምትወስደው። GN ን ብቻ። ኞ ኞ ደግሞ GNO GNO ን ይወስዳል። ስለዚህ ቃላትን መሰረት ተኛ የሚል ቃል መሰረትን። ተኛ ተኛን ለምሳሌ እንዴት እንደተመሰረተ ላሳያችሁ። ተኛ ተንና ይኸው ተንና ማንን ይወስዳል? ይኸው ይቅርታ፣ ተንና ኛ የታለች ኛ? የኘ ዘር ሁና ስንተኛዋ? አራተኛዋ። ይኸው ተኛ የሚል ቃል በዚህ መሰረት እንመሰርታለን። በእንግሊዝኛው ደግሞ ተኛ TE እንወስዳለን። ከዛ ኛ ደግሞ ምንድን ነው? GNA። ይኸው GNA።
እንደዚህ እያደረግን አሁንም እንቀጥላለን ማለት ነው። ይኸው ቱታ ቱታ ቱና ይኸው ልመስርትላችሁ። ቱና ማን ታ እዚሁ ጋር ማለት ነው። ቱታ። እንግሊዘኛውም ተመሳሳይ ነው። እዛው ላይ አብሮ አለላችሁ ማለት ነው። እንግሊዘኛውም ይኸው እንደምታዩት እዚህ ጋ ቱ TU እንወስዳለን። ከዛ ደግሞ እችኛቱ እንወስዳለን ማለት ነው። TA እነዚህ እንወስዳለን። እንደዚህ እያለ ይቀጥላል ማለት ነው። አሁንም እንቀጥል። ታቶ ታቶ በአማርኛውና በእንግሊዘኛው ተጽፏል። ተቼ ተቼ በአማርኛውም በእንግሊዘኛውም መሰራረታቸውን ላሳያችሁ። ተቼ ተቼ የሚለው እዚህ ጋር ተን ተጠቀመ። ከዛ ቼን እዚህ ጋር ተጠቀመ ማለት ነው። ተቼ ተቼ በዚህ መንገድ ይመጣል። ከዛ ናቲ የሚለው ደግሞ ላሳያችሁ። ናቲ ይሄው የነዘር ና እና ቲ ቲ ደግሞ የተዘር ሶስተኛው ማለት ነው። ናቲ እንደዚህ እያለ ይቀጥላል። ከዛ ነኝ ነኝ ይላል። ነኝን ለምሳሌ ላሳያችሁ፣ ነኝ የሚለውን ማለት ነው። ነኝ እንዴት ነው የተመሰረተው? ነኝ የሚለው ነና እቺ ነና ኚ የኘ ዘር ስድስተኛው ማለት ነው። በዚህ መሰረት ተመሰረተ። እንግሊዘኛው ደግሞ ያው እዚሁ ጋር እንደምታዩት እችን NE ን ይወስዳል ከዚህ ላይ፣ ከዛ ኚ የምትለው GN ን ይወስዳል ማለት ነው። እነዚህን ሁለቱን አገጣጥመን ባንድ ኚ የሚል ቃል እንመሰርታለን ማለት ነው። ይኸው እነዚህ ሁለቱ እንደዚህ ባንዱ ነው ነኝ የሚለውን ይመሰርታሉ። ይሄን ይመስላል። እሺ የመጨረሻው ናት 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 ደግሞ በእነማን ነው የሚመሰርተው? ናት ና ከነዘር ና የምትለውና ከዛ ከተዘር ት ና ት ይኸው ናት። እንግሊዘኛውንም ላሳያችሁ በዚሁ አጋጣሚ። እንግሊዘኛው ይሄው NA እዚህ ጋር አለ። T ደግሞ T ብቻዋን አለች እዚህ ጋር ይኸው። ከዛ እነዚህ በአንድ ሲገጣጠሙ ናት የሚል ትርጉም ይመሰርታሉ ማለት ነው። የዛሬው ትምህርታችን ይሄን ይመስል ነበር። እንግዲህ እንደተመቻችሁ ተስፋ አድርጋለሁ። ቪዲዮውን like፣ share፣ subscribe ማድረጋችሁን አትርሱ። ለጓደኞቻችሁ share አድርጓቸው። በጣም እያደገ ነው። አሪፍ ነው። በጣም ስለምታደርጉት እገዛ በጣም አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸር ያገናኘን። ሰላም ሁኑልኝ። በያላችሁበት ሰላማችሁ ይብዛልኝ። ሰላም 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 በድጋሚ እላችኋለሁ። ሰላም ፍቅር ከእናንተ ጋር ይሁን። መልካም ጊዜ። የቀጣይ ቪዲዮ ባለቤቶች ያደርገን። መልካም ጊዜ በድጋሚ።